ያው ፕሮግራማችንን እንጀምርና መጀመሪያ እንግዶቻችን ጥሪያችንን አክብራችሁ እንኳን ደህና መጣችሁ እንላለን። ያው የዕለቱን ፕሮግራም ለማስተዋወቅ መጀመሪያ አቶ ሀጂ ኢብሳ የመንግስት ግዢና ንብረት አስተዳደር ኤጀንሲ ዋና ዳይሬክተር የዕለቱን ክብር እንግዳ እንኳን ደህና መጣችሁ እና የዕለቱን ክብር እንግዳ እንዲጋብዙልን ነው የምጋብዘው።
ክቡር አቶ አህመድ ሺዴ የገንዘብ ሚኒስቴር ሚኒስትር፣ የተከበራችሁ ጥሪ የተደረገላችሁ ሚኒስትር ዴኤታዎች፣ የዩኒቨርሲቲ ፕሬዝዳንቶች፣ ኮሚሽነሮች፣ ዋና ዳይሬክተሮች እንዲሁም የግዥና ንብረት ከፍተኛ ባለሙያዎች እና የሚዲያ አካላት ጥሪያችንን አክብራችሁ ስለመጣችሁ ከልብ ላቅ ያለ ምስጋና ለማቅረብ እፈልጋለሁ። ክቡራትና ክቡራን፣ የፌዴራል ባለበጀት መስሪያ ቤቶችና የመንግስት ከፍተኛ የትምህርት ተቋማት ግዢ ሲፈጽሙ አስቀድሞ በማቀድ በውድድር ላይ በተመሰረተ ግልጽነትና ተጠያቂነት በሰፈነበት እንዲሁም ገንዘብ ሊያስገኝ የሚችለውን ከፍተኛ ጥቅም ማስገኘቱን ማረጋገጥ የሚገባ ሲሆን፣ በከፍተኛ ገንዘብ የተፈጸሙና በሌሎች ዘዴዎች የተገኙ የመንግስት ንብረቶች በአግባቡ አገልግሎት ላይ መዋል፣ አገልግሎት የማይሰጡ እንዲሁም የመጠቀሚያ ጊዜያቸው የጨረሱ ንብረቶች በሰውና በአካባቢ ላይ ጉዳት ከማድረሳቸው አስቀድሞ መንግስት በዘረጋው የአወጋገድ ስርዓት መሰረት ማስወገድ እንደሚገባ በመንግስት ግዢና ንብረት አስተዳደር ኤጀንሲ አዋጅ 649/2001 ዓመተ ምህረትና ለዚህ በወጣው መመሪያ ላይ ተገልጿል። አስቸጋሪ መሆኑ በመገንዘብ እንደ ሀገር ከዚህ በፊት የሚያከናውናቸው ተግባራት እንደተጠበቁ ሆኖ ለውጥ ሊያመጡ የሚችሉ ዋና ዋና ተግባራት አገልግሎት ተከማችተው የሚገኙ የተመረጡ ንብረቶችን ከሚያዝያ 4 እስከ 8 ቀን 2000። ውድ የምክክር መድረኩ ታዳሚዎች፣ በመጨረሻም መስሪያ ቤታችን በኤጀንሲያችን አስተባባሪነትና በእናንተ ታዳሚዎች አብይ ኮሚቴነት ከሚያዝያ 4 እስከ 8 ዓመተ ምህረት ለመጀመሪያ ጊዜ በሚደረገው ያለ አገልግሎት ተከማችተው የሚገኙ ንብረቶች ምዝገባ ንቅናቄ ላይ የበኩላችሁን ሚና እንድትወጡና በተለይም ሚኒስቴር መስሪያ ቤቶች የየራሳችሁን ተቋም ጨምሮ ተጠሪ ተቋሞቻችሁን እንዲሁም ዩኒቨርሲቲዎችን በስራችሁ ያሉ ፋክልቲዎችና ትምህርት ክፍሎችን በማስተባበር ለንብረት ምዝገባው ንቅናቄ የላቀ ሚና እንድትጫወቱ እያሳሰብኩኝ የዕለቱ ክብር እንግዳችን ክቡር አቶ አህመድ ሺዴ የገንዘብ ሚኒስቴር ሚኒስትር የምክክር መድረኩን እንዲከፍቱልን ላቅ ባለ አክብሮት ጠይቃለሁ። አመሰግናለሁ።
ስቴት ሚኒስትሮች፣ የተከበራችሁ የመድረኩ ተሳታፊዎች፣ ከተለያዩ የመንግስት ተቋማት የመጣችሁ የስራ ኃላፊዎችና አመራሮች፣ በመጀመሪያ ለዚህ መድረክ እንኳን ደህና መጣችሁ እላለሁ። ያ ሁላችንም እንደምናውቀው ከቅርብ ጊዜ ወዲህ በሀገራችን ሰፊ የሆነ የሀገራዊ የሪፎርም ስራ የተሰራ ይገኛል። የዚህም ሪፎርም ዋና ዓላማው እድገትን ለማስቀጠል፣ የእድገት ምንጮችን ለማስፋት፣ በእድገት ላይ ደግሞ የግሉ ሴክተር ሚና በከፍተኛ ደረጃ እንዲያድግ ማድረግና መንግስት ደግሞ ለዚህ active የሆነ የማስተባበርና የ facilitation role እንዲኖረው ማድረግ ነው። የእነዚህ ሪፎርሞች ዋና ዓላማው አንደኛው የ macroeconomic management ኡን ማሻሻል ነው። በዚህ ረገድ የ fiscal policy እንዲሁም የ monetary policy አጠቃላይ የ financial sector development ኡን የበለጠ ማሳለጥና ዘመናዊ ማድረግ እንዲሁም ተደራሽነቱን የማስፋትና በተለይ በኢኮኖሚ ውስጥ ሊመነጭ የሚችለውን የቁጠባ መጠን እንዲሁም የኢንቨስትመንት መጠን በማሳደግ ኢኮኖሚ እድገቱ እንዲያድግ ከፍተኛ አስተዋጽኦ እንዲያበረክት ማድረግ ነው። በዚህ ረገድ ደግሞ የህብረተሰቡን ተጠቃሚነት በከፍተኛ ደረጃ የማሳደግ ነው basically አላማው። እንዲሁም በመንግስት ደግሞ መንግስት ገቢ ይሰበስባል፣ በወጪ መልክ ደግሞ ከፍተኛ ወጪ ያወጣል። እነዚህ የመንግስት ወጪዎች የተለያዩ አገልግሎት መሰረተ ልማቶች የሚሰሩበት ነው። ስለዚህ ሀብትን ወደ አገልግሎት የመቀየር ስራ ነው basically የ fiscal policy የሚሰራው። ስለዚህ ይህን ውጤታማ ማድረግ እጅግ በጣም አንዱ የሪፎርማችን ዋና አካል ነው። ስለዚህ የ public financial management ስርዓታችን የማሻሻል ጉዳይ፣ ዘመናዊ የማድረግ ጉዳይ ትልቅ ትኩረት የሚሰጠው ነው። ከዚህ ጋር ተገናኝቶ important የሚሆነው የመንግስት ፋይናንስ በአብዛኛው በንብረት ግዢ ወይም በአገልግሎት ግዢ ላይ ይውላል። ስለዚህ የግዢ ስርዓታችንን ዘመናዊ የማድረግ፣ ውጤታማ የማድረግና በውድድር ላይ የተመሰረተ value for money ወይም ገንዘብ ሊያወጣ የሚችለውን ዋጋ በከፍተኛ ደረጃ የማስገኘት ጉዳይ፣ ይሄ ደግሞ በተጠያቂነት እና በግልጽነት አሰራር እንዲሰራ የማድረግ ጉዳይ የሪፎርሙ አንደኛ ዋና ማዕከል ነው።
ስለዚህ ይሄ ዛሬ የምንወያይበት ጉዳይ የ public finance reform ኣችን አንዱ አካል ተደርጎ መወሰድ ይኖርበታል። በተለይ የግዢ ስርዓት እንዲሁም የንብረት አስተዳደር እጅግ በጣም ከፍተኛ የሀብት ብክነት ምንጭ ናቸው። ስለዚህ እዚህ ላይ ለውጥ ካመጣን የህዝቡን ተጠቃሚነት በከፍተኛ ደረጃ ለማሳደግ ትልቅ ዓላማ ነው የሚውለው። በየአካባቢው የተከማቹ ንብረቶች በተለይ አገልግሎት ላይ የማይውሉት እጅግ ከፍተኛ የሆነ የሀብት ብክነት ነው የሚያመጡት። የአካባቢ ብክለት የሚያመጣሉ። ለተሻለ ጥቅም ላይ መዋል ሲገባቸው ሳይውሉ ይቀመጣሉ። ይሄ ደግሞ የህዝባችንን ወይ የኢኮኖሚ ተጠቃሚነትን በከፍተኛ ደረጃ የሚጎዳ ነው። እንዲሁም በተለይ በከተሞች አካባቢ ተከማችቶ ያለ ጉዳይ በመሆኑ ይሄም ከአካባቢ ጽዱ ምቹ ማድረግ ጋር ደግሞ መታየት ይኖርበታል። እንደሚታወቀው የተለያዩ የመንግስት መስሪያ ቤቶችን ለተገልጋዩም ለሰራተኛውም ምቹ የማድረግ ስራ የተሰራ ይገኛል። በተለይ ደግሞ በአዲስ አበባ እና በሌሎች አካባቢዎች አጠቃላይ የቱሪስት መስህብ ጭምር ለማድረግ እና ለአካባቢው ህዝብ ምቹ የ environment ለመፍጠር የተለያዩ ትላልቅ ሀገራዊ ፕሮጀክቶች ተግባራዊ የተደረጉ ይገኛሉ። ከነዛ ውስጥም በአዲስ አበባ ዙሪያ ሲሰሩ የነበሩት almost አልቀው በአገልግሎት ላይ እየዋሉ ነው የሚገኙት። እነዚህ የቱሪዝም መስህብ ቦታዎች የስራ እድል በመፍጠር፣ ጤናማ አካባቢ በመፍጠርና በኢኮኖሚ ውስጥ ተጨማሪ እንቅስቃሴ እንዲፈጠር በማድረግ የህብረተሰቡን ተጠቃሚነት የሚያሳድጉና ድህነትን ለመቀነስ በከፍተኛ ደረጃ አስተዋጽኦ እያበረከቱ ይገኛሉ። ስለዚህ በተለያዩ የመንግስት ቅጥር ግቢዎች ያሉ ንብረቶችን የማስወገድ ጉዳይ ለዚህ ለአረንጓዴ ልማት፣ ለጽዱ አካባቢ ልማት ጉዳይ ደግሞ በከፍተኛ ደረጃ የሚያግዝ ነው። በአጠቃላይ ደግሞ መንግስት ከነዚህ ንብረቶች ገቢ በመሰብሰብ ወጪውን ለመሸፈን በከፍተኛ ደረጃ የሚያግዝ ነው የሚሆነው። ይህም የተለያዩ የልማት ስራዎችን ለመስራት በከፍተኛ ደረጃ የሚያግዝ ነው የሚሆነው። ስለዚህ የዚህ መድረክ ዋና ዓላማ የግዢና ንብረት አስተዳደር ላይ እያጋጠሙ ያሉ ችግሮችን በመለየት የመፍትሄ ሀሳቦችን በማመንጨት እንዲሁም የመንግስት ሀብት ውጤታማ በሆነ መንገድ ለታለመለት ዓላማ እንዲውል ከማድረግ አንጻር ግብዓቶችን ማሰባሰብ ነው። በጣም ብዙ መስሪያ ቤቶች ናቸው ዛሬ እዚህ የሚገኙት፣ እንዲሁም የዩኒቨርሲቲ ተቋማት በግዢ ላይ በንብረት ጉዳይ ላይ ከፍተኛ ሚና ያላችሁ ናችሁ። ስለዚህ ከልምዳችሁ፣ ከአሰራራችሁ፣ ከችግሩ ደግሞ በጋራ አብረን መረባረብ ይኖርብናል ማለት ነው። በመጨረሻም ይህ ጉዳይ የስራችሁ አካል አድርጋችሁ ጥሪያችንን አክብራችሁ በዚህ መድረክ በመገኘታችሁ ምስጋና እያቀረብኩ፣ በመንግስት ንብረት አስተዳደር ዙሪያ ቀጣይነት ያለው ተነሳሽነት ለመፍጠር እንዲሁም በማህበረሰቡ ዘንድ ስለ መንግስት ንብረት አስተዳደር ግንዛቤ ለማዳበር ከሚያዝያ 4 እስከ 8 2013 ዓ.ም. በኤጀንሲው መሪነት ለመጀመሪያ ጊዜ በሚደረገው ያለ አገልግሎት ተከማችተው የሚገኙ ንብረቶች ምዝገባ ንቅናቄ ላይ የበኩላችሁን ድርሻ እንድትወጡና በተለይም ሚኒስቴር መስሪያ ቤቶች ተጠሪ ተቋሞቻችሁን በማስተባበር aggressive የሆነ ስራ መስራት ይጠበቅባቸዋል። ይህንንም ጥረት እንድታደርጉ ጥሪዬን እያቀረብኩ የምክክር መድረኩ በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
የ supplier development concept በዛ introduce አድርጎ ግዢ ወደዛ evolve እያደረገ ነው። Inspect ይደረጋል። Pre-shipment ም post shipment ም ስህተቶች ካሉ ያው ይስተካከላሉ። Non compliance ም ካለ በዛ መልኩ recommend ይደረጋል ማለት ነው። ይሄም የራሱ የሆነ ጥቅም አለው። ሌላው emerging